ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙስሊም ካልሆኑ ወገኖች ጋር የነበራቸው ግንኙነት። አንድ ቀን ጣዖት አምላኪዎቹ የቁረይሽ ጎሳ መሪዎችና ባላባቶች ተሰብስበው ይህ ነብይነት ተሰጥቶኛል ብሎ የሚናገረው ሙሐመድ የተለያዩ ማስፈራሪያዎችን፣ ማስጠንቀቂያዎችን፣ ማታለያዎችን፣ ማማለያዎችንና የዝምድና ግንኙነት ማቋረጥን ብናደርግበትም ከዚያው አቋም ፈጽሞ ሊመለስ ይቅርና በርካታ ችግሮችን ፈጠርብን። ስለዚህ ቁርጥ የሆነ መፍትሄ መፈለግ ያሻል በማለት ተማከሩ። በዚህ ጊዜ ዑትባህ ኢብኑ ረቢዓ ከመካከላቸው ቆመና ይህን ጉዳይ ለኔ ተውት፣ ከሱ ጋር እነጋገርበታለሁ አላቸውና ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት በመሄድ ሙሐመድ ሆይ፣ በእርግጥ አንተ ማህበረሰባችንን ከፋፍለሃል፣ አንድነታችንንም በትነሃል። እኔ የተወሰኑ ሐሳቦችን አቀርብልሃለሁ። ምናልባትም ከነርሱ ውስጥ የተወሰኑትን ልትቀበል ትችላለህ። ይኸውም አንተ ይዘኸው በመጣኸው ነገር ምክንያት ገንዘብ ማግኘት የምትፈልግ ከሆነ ገንዘብ ሰብስበን ከኛ የበለጠ ሀብታምና ባለጸጋ እናደርግሃለን። ይዘኸው በመጣኸው ነገር ምክንያት ልዕልናንና ንግስናን ማግኘት የምትፈልግ ከሆነ ከኛ በላይ ባለስልጣን እናደርግሃለን። ከዚህም የተነሳ ካንተ ፈቃድና ዕውቅና ውጪ ማንኛውንም አይነት የውል ስምምነቶችን ከሌሎች ጋር አንፈርምም፣ የቃል ኪዳን ስምምነትም አንፈጽምም። ይህ ይዘኸው የመጣኸው ነገር በህልም እየመጣ የሚያስቸግርህ አንዳች ቅዠት ሆኖ እንዴት እንደምትገላገለው ያላወቅህ ከሆንክ ከዚህ የሚገላግልህ ሐኪም በማምጣት እንዲያክምህ እናደርጋለን አላቸው። እሳቸውም ንግግሩን በጥሞና ካዳመጡት በኋላ የወሊድ አባት ሆይ፣ ንግግርህን ጨረስክን? በማለት ጠየቁት። እሱም አዎን በማለት መለሰላቸው። አሁን ደግሞ አንዳች ነገር ከኔ አድምጥ አሉትና የፉሲለትን ምዕራፍ የመጀመሪያ አንቀጾች አነበቡለት። ዑትባህ አንቀጾቹን ሲያነቡለት ይርገፈገፍ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ካነበቡለት አንቀጾች መካከል ፈኢን አዕረዱ ፈቁል አንዘርቱኩም ሳዒቀተን ሚስለ ሳዒቀቲ ዓድን ወሰሙድ፣ ከእምነት እምቢ ቢሉም እንደ ዓድ ሰሙድ መቅሰፍት ቢጤ የሆነን መቅሰፍት አስጠነቅቃቸዋለሁ በላቸው። ሱረቱ ፉሲለት አንቀጽ 13 የሚለውን አንብበው ሲጨርሱ በቃ በቃ አላቸው። ይህ ሁኔታ በዑትባ ላይ ለውጥ እንዲታይ አድርጎ ነበር። ዑትባ ወደ ቁረይሽ መሪዎችና ባላባቶች ሲመለስ ከመካከላቸው አንዱ በአላህ እምላለሁ፣ ይህ ሰው ከናንተ ወደ ሙሐመድ ዘንድ በሄደበት ገጽታ አይደለም የተመለሰው፣ በሌላ ገጽታ ነው የተመለሰው አላቸው። በስብሰባው ስፍራ ደርሶ ከተቀመጠ በኋላ ዑትባ ሆይ፣ ከበስተኋላህ ያለው ነገር ምንድን ነው? በማለት ይዞላቸው የመጣውን መልስ ለማዳመጥ ጓጉተው ጠየቁት። እናንተ የቁረይሽ ጎሳ መሪዎችና ባላባቶች ሆይ፣ ለቃሌ ታዛዥ ሁኑ። ይህን ሰውና ይዞ የመጣውን ነገር ትታችሁ ራቁት። በአላህ እምላለሁ ከእርሱ የሰማሁት ነገር ወደፊት ታላቅ ነገር ይሆናል። ዓረቦች ትተውት በሌሎቹ ከተገደለ ከችግሩ ትብቃቃላችሁ። በዓረቦች ላይ የበላይ ሆኖ ከወጣ ስልጣኑ ስልጣናችሁ፣ ክብሩ ክብራችሁ ይሆናል። በሱም የተደሰታችሁ ትሆናላችሁ አላቸው።
ሰዎቹም የወሊድ አባት ሆይ፣ በእርግጥ ባንደበቱ መተት ሰርቶብሃል አሉት። እሱም ይህ በእርሱ ላይ ያለኝ ሐሳቤ ነው፣ እናንተ ደግሞ ለእናንተ ግልጽ የሆነላችሁን ነገር ፈጽሙ አላቸው። بأبي أنت وأمي يا رسول الله። اللهم صل وسلم على نبينا محمد عدد خلقك ورضا نفسك وزنة عرشك ومداد كلماتك። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።